ምናልባት በጣም ትንሽ ነገር ረብሻን ቀኑ ሙሉ ምንም ሳንሰራ ልንውል እንችላለን። የነብበት የወጣቶች ማዕከል ነበር እና ኳስ ሜዳ ነበረው። እዛ ወጥቼ ኳስ የሚጫወቱን ሰዎች ቁጭ ብዬ አየሁኝ። ምንድን ነው የማደርገው? ይሄ የምንጨነቅለት፣ የምናዝንበት፣ የምንተክዝበት ወይም ደግሞ ራሳችንን ከመጠን በላይ የምናስጨንቅበት ህይወት አንድ ቀን ጠፊ ነው፣ ረጋፊ ነው። የሆነ ቀን ጥለነው እንሄዳለን። ሰላም፣ እንዴት ናችሁ? እንኳን ወደ ሳምራ YouTube channel በሰላም መጣችሁ። ይህ ሳምራ YouTube channel ይባላል። ስለ self development፣ self love፣ self confidence እንዲሁም ስለ አንዳንድ ጉዳዮች እያነሳን የምንወያይበት ቻናል ነው። ለቻናል ላይ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባር የሆናችሁ ደግሞ like በማድረግ ቪዲዮ መጀመር ትችላላችሁ። ወደ ሀሳባችን፣ ቪዲዮ ስለ overthinking ወይም ደግሞ በሀሳብ መዋጥ ወይም በጣም ስለ አንድ ነገር ደጋግሞ ስለመጨነቅ እናወራ። እንደዚህ አይነት ችግር ብዙዎቻችን ጋር አለ ብዬ አስባለሁ። ምክንያቱም አብዝቶ ስለ አንድ ነገር ከሚገባው በላይ መጨነቅ ብዙዎቻችን ጋር አለ። ነገሩ ትንሽ የሆኑ ነገሩን አስፍቶ ማየት ወይም ደግሞ ነገሩን በጣም አግዝፎ ማየት ብዙዎቻችን ጋር ያለ ነገር ነው እና ይሄ overthinking የሚባለው ነገር ምን አይነት ጉዳቶች አሉት፣ እንዴት ልንቀርፋቸው ወይም እንዴት ልንቀርፈው እንችላለን የሚለውን በዛሬ ቪዲዮ በደንብ አድርገን ለማየት እንሞክራለን። አብራችን overthinking ማለት የማንቀይራቸው ወይም የትም ልንወስዳቸው የማንችላቸው ነገሮች ደጋግሞ በማሰብ፣ ደጋግሞ በዛ ጉዳይ በመጨነቅ ልንለውጣቸው የማንችላቸውን ነገሮች ላይ አብዝቶ ጊዜያችንን ማጥፋት፣ በዛ ነገር ላይ stressed መሆን ላይ አንዳንድ ሰዎች ብዙ ጊዜ እኔ ጋር የማየው ችግር ነው። አንድን ሀሳብ ከያዝን፣ አንድን ነገር ከያዝን ቶሎ መልቀቅ ይከብደናል። ወይም በአንድ ነገር በጣም ከተጎዳንና ከደበረን በዛ ጉዳይ በጣም በተደጋጋሚ የማሰብ፣ በዛ ጉዳይ በተደጋጋሚ የመጨነቅ አይነት ባህሪ ካለባችሁ ይሄ overthinking ይባላል። ለነገሩ የሚገባው አይነት ጭንቀት ሳይሆን ከሚገባው በላይ የሆነ ጭንቀት። በመጀመሪያ የነዚህ overthinker መሆን ወይም ከመጠን በላይ በአንድ ነገር አብዝቶ መጨነቅ የሚያመጣቸውን ችግሮች መጀመሪያ በደንብ እንድናይ እፈልጋለሁ። የመጀመሪያው ችግር ምንድን ነው? አይምሯችን ለቁም ነገር እንዳይውል ወይም ደግሞ አይምሯችን ትክክለኛውን ነገር እንዳያስብ፣ በጊዜው መስራት ያለብንን ነገር እንዳንሰራ በጣም ወጥሮ ይይዘናል፣ በጣም ያስጨንቀናል። ምክንያቱም በአንድ ጉዳይ ላይ ከሚገባው በላይ ስንጨነቅ ሌሎች መስራት ያሉብንን ነገሮች፣ ሌሎች ማድረግ ያሉብንን ነገሮች ሳናደርግ የአእምሯችን በዛ ጉዳይ ብቻ በጣም ተወጥሮ ልንታመም እንችላለን፣ ወይም ደግሞ ከመጠን በላይ በዛ ነገር ልንጎዳ እንችላለን። ሰዓታችንን በዛ ነገር ልንገል እንችላለን። ስለዚህ ይሄ የ overthinking የመጀመሪያው ችግር ነው። አእምሯችንን መወጠር ወይም ወጥሮ መያዝ ማለት ወይም ስለ አንድ ነገር አብዝቶ መጨነቅ ጊዜያችንን የሚገድል ነገር ነው። አእምሯችንን ስለሚወጥረው ብዙ መስራት ባለብን ሰዓት፣ ብዙ ማድረግ ባለብን ሰዓት በዛ ነገር ወይም መፍትሄ ለሌለው ነገር over ስንጨነቅ እንታያለን። እና እንደዚህ አይነት overthinker ስንሆን የመጀመሪያ የሚያጋጥመን ነገር ስራችንን እንዳንሰራ፣ ማድረግ ያለብንን በጊዜው እንዳናደርግ አእምሯችንን በጣም ወጥሮ ይዘዋል። ይሄ የመጀመሪያው የ overthinker የመሆን ችግር ነው። ሁለተኛው ደግሞ ለጭንቀት ያጋልጠናል። ይሄ እንቅልፍ እስካለመተኛት፣ በነገሩ ከመጠን በላይ ተጨንቆ ነገሮችን ማድረግ እስካለመቻል፣ ስራ መስራት እስካለመቻል፣ ጤናችንን ወይም መስራት ያለብንን ነገር ወይም መጠበቅ ያለብንን ነገር፣ like ራሳችንን መጠበቅ ካለብን፣ ነገሮችን ማድረግ ካለብን እንዳናደርግ ያደርገናል። ምክንያቱም በዛ ነገር ላይ overthinker ስለሆነ፣ over እየተጨነቅን ስለሆነ፣ over ራሳችንን እያስጨነቅን ስለሆነ ወደ stress እኛን ወደ የመግፋት ባህሪ አለው እና ይሄ በጣም ትልቁ ችግር ነው። ብዙዎቻችን ላይ ይታያል። ነገሩ በጣም ትንሽ ነገር ነው፣ ግን ከሚገባው በላይ attention እንሰጠዋለን፣ ከሚገባው በላይ ትኩረት እንሰጠዋለን። ከዛ በኋላ ግን መስራት ያለብንን ነገር ወይም ማድረግ ያለብንን ነገር በጊዜው እንዳናደርግ ያደርገናል። ያን አለማድረጋችን ደግሞ ከፍተኛ ለሆነ stress ወይም ደግሞ ለማይገባን አይነት ጭንቀት ይዳርገናል ማለት። ከመጠን በላይ መጨነቅ ኪሳራ እንድናመጣ ያደርጋል። ምክንያቱም በምንሰራው ስራ like ትኩረታችንን ስራችን ላይ ማድረግ ሲገባን ወይም እዛ present የሆንበት ወይም መሆን ያለብን ቦታ ላይ መሆን ሲገባን ለሌላ ጉዳይ ስንጨነቅ፣ ለሌላ ጉዳይ over stress ስንሆን ወይም በዛም ጉዳይ ሊሆን ይችላል፣ በጣም over ስንጨነቅ ወደፊት ማስራት ያለብንን ወይም ማቀድ ያለብንን፣ በዛ ጉዳይ ላይ መውሰድ ያለብንን እርምጃ እንዳንወስድ ያደርጋል። ስለዚህ overthinker መሆን አንዱ ለኪሳራ የሚዳርገን ነገር ነው።
ያለብንን ነገር ትተን ስለማያገባን ነገር ስንጨነቅ፣ ስለማያገባን ነገር ራሳችንን ስንወጣጥር መስራት ያለብንን ነገር በአግባቡ እንዳንሰራ ያደርገናል። Like ብዙዎቻችን ነን በማይለወጥ ነገር ራሳችንን እያስጨነቅን የምንገኘው ወይም መቀየር በማንችለው፣ መለወጥ በማንችለው ነገር ራሳችንን የምናስጨንቀው። ይሄ ብዙ ጊዜ ራሴ ላይ የማየው ችግር ነው። Like እየቀረፍኩት ብሄድም ግን ብዙ ጊዜ የሚያስቸግረኝ ነገር ነው። ለነገሩ ከሚገባው በላይ ትኩረት፣ ከሚገባው በላይ ጭንቀት እንዲሰማኛል፣ ነገሮችን ቀለል አድርጌ ማየት አንዳንዴ ያቅተኛል። ይሄ በጣም ብዙዎቻችን ጋር ያለ ነገር ነው። ይሄ ነገር ግን ለኪሳራ ይዳርገናል። ትኩረት ማድረግ ያለብን ነገር ላይ ትኩረት እንዳናደርግ ያደርገናል። ምናልባት በጣም ትንሽ ነገር ረብሻን ቀኑ ሙሉ ምንም ሳንሰራ ልንውል እንችላለን። ይሄ ብዙ ጊዜ የሚያጋጥመኝ ነገር ነው እና ይሄ ችግር ካለብን ለኪሳራ ሊዳርገን ይችላል። ስለዚህ ይሄ ደግሞ ሌላኛው በጣም bad የሆነው side። ታዲያ overthinker መሆኔን ወይም ለአንድ ነገር ከሚገባው በላይ የምጨነቅ አይነት ሰው መሆኔ በምን አውቃለሁ የሚል ጥያቄ ልትጠይቁኝ ትችላላችሁ። የመጀመሪያው በአንድ ጉዳይ በጣም ከመጨነቃችሁ የተነሳ ሌላ ስራ መስራት እስኪያቅታችሁ ድረስ ወይም ሌላ ስራ ማድረግ መስራት ያለባችሁን፣ በ time ኣችሁ ማድረግ ያለባችሁን ነገር ማድረግ ሲያቅታችሁ ይህ የመጀመሪያው sign ነው። ራሳችንን ስናስጨንቅ የሚያጋጥመን ነገር ምንድን ነው? መስራት ያለብን ወይ በጊዜው ማድረግ ያለብንን ነገር በጊዜው እንዳናደርግ ያደርጋል። ይሄ የመጀመሪያው sign ነው። በአንድ ነገር ስትጨነቁ ሌላ ስራ መስራት እስከማትችሉ ድረስ፣ ሙሉ ለሙሉ ቀናችሁን፣ ጊዜያችሁን፣ መስራት ያለባችሁ ስራችሁን እስከሚረብሽ ድረስ ከሆናችሁ፣ ያ ያጋጠማችሁን ነገር ወደ ሌላ ነገር reflect የምታደርጉ ከሆነ፣ ለምሳሌ ስራ ላይ የሆነ ነገር አጋጥሟችሁ ቤተሰቦቻችሁ ላይ reflect የምታደርጉ ከሆነ፣ ልጆቻችሁ ላይ reflect የምታደርጉ ከሆነ፣ ወይም ደግሞ ሌሎች ጓደኞቻችሁ ላይ፣ ጎናችሁ ያሉ circle ኦቻችሁ ላይ reflect የምታደርጉ ከሆነ overthinker ናችሁ ልንል እንችላለን። ሌላው ደግሞ like መደሰት ባለብን ሰዓት፣ መዝናናት ባለብን ሰዓት፣ ራሳችንን በደንብ ፈታ ማድረግ ባለብን ሰዓት፣ ማመስገን ባለብን ሰዓት፣ ማድረግ ያለብንን ነገር ማድረግ ባለብን ሰዓት ያንን ማድረግ አለመቻል ወይም በሰዓታችን ባለን ጊዜ enjoy ማድረግ ሲያቅተን ይሄ overthinking ይባላል። መሆኔን ያወኩበት አንደኛው ነገር ምንድን ነው? በፊት በፊት ላይ ምን አደርግ ነበር? ሰዎች በሚዝናኑበት፣ በሚያወሩበት፣ በሚጫወቱበት ሰዓት እኔ ገለል ብዬ ራሴን የማስጨንቅ ሰው ነበርኩኝ። Like ከሰዎቹ ጋራ መጫወት፣ ማውራት፣ መግባባት ሲገባኝ እነሱን ትቻቸው በራሴ ሀሳብ እጠመድ ነበር፣ ወይም በዛ ባስጨነቀኝ ጉዳይ በጣም እጨነቅ ነበር። Like ሰዓቱ እኮ የመዝናናት ነው። ሰዓቱ እኮ ከጓደኞቼ ጋር ወይም በዛ ሰዓት ካሉ ሰዎች ጋራ share ማድረግ ያለብኝን share ማድረግ ነው። ግን ያንን ነገር ሁሉ እርግፍ አድርጌ ትቼው የማደርገው over stress ወይም በጣም የመጨነቅ፣ ከዛ ደግሞ ያ ጭንቀት ሰው ላይ እስከሚጋባ ድረስ በዛ environment ውስጥ ተቀላቅዬ environment ኡን መምሰል ያቅተኝ ነበር እና ይሄ ሌላ overthinker መሆናችንን የሚገልጽ ወይም የሚያሳይ ነገር ነው። ሰዎች እየተዝናኑ፣ ሰዎች እየተጫወቱ፣ በዙሪያችሁ ያሉ ሰዎች እያወሩ ባሉበት ሰዓት እናንተ ግን የመተከዝ፣ ከሰዎቹ ጋር ከማውራት ይልቅ ባሳለፋችሁት ወይም በገጠማችሁ ነገር የመዋጥ አይነት ስሜት ከተሰማችሁ ይሄ overthinker መሆናችሁን ያሳያል ማለት ነው። ሌላኛው ደግሞ ምንድን ነው? ያለማቋረጥ መጨነቅ ወይም መጨናነቅ። ይሄ ደግሞ ምንድን ነው? ሁላችንም የሚያስጨንቀን የራሳችን ጉዳይ አለ። ልንጨነቅበት የሚገባ፣ ልናስብበት የሚገባ፣ አይምሯችንን ልንጠቀምበት ወይም በዛ ጉዳይ ልናስብበት የሚገባ የራሳችን ጉዳይ አለ። ያን ጉዳይ እርግፍ አድርገን ትተን መጨነቅ በሌለብን ነገር በጣም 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 እንጨነቃለን። ሁላችንም የሚያስጨንቀን ነገር የለም ማለት አይደለም። ሁላችንም የሚያስጨንቀን፣ ልንሰራበት ልናስብበት የሚገባ የሆነ ነገር ይኖራል። አንድ ሀሳብ share ላርጋችሁ። 12ኛ ክፍል ተማሪ በነበርኩበት ሰዓት library የተወሰነ ሰዓት library እየወጣሁ አነብ ነበረ፣ ምክንያቱም የፈተና ስለነበረብኝ። ከዛ በኋላ ግን በጣም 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 እጨነቅ ነበረ። እጨነቅ ነበረ ስላችሁ ከመጠን በላይ ነበር የምጨነቀው። ባልሆኑ ነገሮች የምጨነቀው እኮ present ላይ በጣም ጥሩ ነገር ነው ያለው፣ በጣም የተስተካከለ ነገር ነው ያለው። በዛ ሰዓት ልጨነቅበት የሚገባ ጉዳይ ፈተና መፈተኑ ብቻ ነበረ። ግን እኔ በጣም over stress ነበርኩኝ። በጣም ነበረ የምጨነቀው፣ በጣም ነበረ ስለ ነገሩ የማስበውና ራሴን የማስጨንቀውና ውጭ ወጥቼ እንደዚህ ኳስ ሜዳ ነበረው፣ ይሄ የማነብበት የወጣቶች ማዕከል ነበር እና ኳስ ሜዳ ነበረው። እዛ ወጥቼ ኳስ የሚጫወቱን ሰዎች ቁጭ ብዬ ያየሁኝ ምንድን ነው የማደርገው? Like አሁን ውጤት ባይመጣስ ምንድን ነው የማደርገው? Even እኮ ፈተና ለመፈተን 2 ወር ምናምን ይቀረዋል። ግን በጣም ነበር ስጨነቅ የነበረው። ምንድን ነው የማደርገው? ምንድን ነው የሚሆነው? ከዛስ በኋላ ምንድን ነው ማድረግ ያለብኝ ብዬ ራሴን በጣም አስጨንቅ ነበር። ከዛም በኋላ ቁጭ ብዬ ባለሁበት ሰዓት አንድ አበባ ተመለከትኩ። ከዛም በኋላ immediately ያ ሀሳብ ወደ አይምሮዬ መጣ። እነዚህ አበቦች የሚጠፉ የሚጠወልጉ ሆነው እንደዚህ ካሳመራቸው እንዴት ለነገ over እጨነቃለሁ? እና even አንድ ሰው ሲናገር ምን አለ፣ ጸሎት እንኳን መጸለይ ያለባችሁ አሁን ስላላችሁበት ሁኔታ ነው። ምናልባት ሳታጡ አጣው ብላችሁ አትጸልዩ። ምትለብሱ ሳታጡ ምለብሰው አጣው ብላችሁ አትጸልዩ። Even ባላችሁ በ present በሆናችሁበት ነገር ላይ ጸልዩ ሲል ሰምቻለሁኝ። እና like ባልተፈጠረ ነገር ወይም ደግሞ ነገ ይሆናል፣ ነገ ይሄ ነገር ይፈጠራል ብላችሁ የምትጨነቁና ራሳችሁን የምታስጨንቁ ከሆነ overthinker የመሆን ሌላኛው ገጽታ ነው። ከኛ ቁጥጥር ውጪ በሆነ ነገር ወይም ከኛ ልንቆጣጠረው ከምንችለው ውጪ በሆነ ነገር over መጨነቅ፣ over ማሰብ፣ over ነገሩ እንዲመለስ መጠበቅ፣ ይሄ ነገር ብዙ ብዙ ሰዎች ጋር፣ ብዙዎቻችን ጋር ያለ ነገር ነው። Even በህይወታችን ያለፉ ሰዎች ካሉ፣ በህይወት የሌሉ ሰዎች ካሉ እነሱን እያነሳን የማዘን፣ የመጨነቅ ብዙዎቻችን ጋር ያለ ነገር ነው። ከዛን ሌላው ደግሞ ሰዎች ሊረዱን አይችሉም። ይሄ ነገር like ከራሳችን ጋር የምናሳልፈው ይሄ ሰጣ ገባ ነው። ነገሩ እንደማይሆን እናውቀዋለን፣ ልክ እንዳልሆነ እናውቀዋለን። መጨነቃችን በላይ መጨነቃችን ምንም የሚያመጣው ነገር እንደሌለ እናውቃለን። ግን over ራሳችንን እናስጨንቀዋለን። ከዚሁ ጋር ደግሞ ምንድን ነው፣ በመልካችን፣ በአቋማችን፣ በሰውነታችን፣ በተወለድንበት ቤተሰብ፣ በእያንዳንዱ ነገር ለምን እንደዚህ ሆነ ብለን የምንጨነቅ ከሆነ፣ እነዚህ መቀየር የማንችላቸው ነገሮች ላይ over በዛ ነገር የምንጨነቅ ከሆነ፣ ለማንቀይረው ነገር፣ ለማንለውጠው ነገር የምንጨነቅ ከሆነ የ overthinker መሆናችን ወይም ለአንድ ጉዳይ ከመጠን በላይ የምንጨነቅ ሰዎች መሆናችንን የሚያሳይ ሌላ ነገር ነው ማለት ነው። Like life ኣችሁ ውስጥም ራሳችሁ ላይም አይታችሁ ከሆነ የአንድ ነገር ሁሉ ጊዜ ደካማ ጎን የሚያዩ ሰዎች አሉ። በቃ ጠማማ ጎኑን፣ ልክ ያልሆነ ጎኑን። ይሄ overthinker መሆን ነው። ምክንያቱም ምን ይመጣ ይሆን፣ እንደዚህ ሆን ይሆን፣ ከስር ይሆን፣ ይበላሽብኝ ይሆን፣ ብቻ እንደዚህ የምትሉ ከሆነ፣ ነገሮች ላይ ሁሉ ጥርጣሬና ፍራቻ ካለባችሁ ይህም ደግሞ ሌላ overthinker እንደሆናችሁ የሚያመላክት ጉዳይ ነው ማለት ነው። እሺ፣ እንደዚህ ከሆነ መፍትሄው ምንድን ነው? ለዚህ የመጀመሪያው መፍትሄ ምንድን ነው? መጸለይ ነው። የሰው ስሜት ቢሰማን፣ ብንጨነቅ ያ ነገር ደግሞ የሚገባው አምላክ ስላለ ወደዛ መጸለይ፣ በደንብ በዛ ጉዳይ አጥብቆ መጸለይ፣ ይሄ ይሄ ጉዳይ እየጨነቀኝ ነው፣ ይሄ ይሄ ጉዳይ እያሳሰበኝ ነው፣ ምን ይሻላል ብሎ ከፈጣሪ ጋር ያለንን ግንኙነት ማስተካከል የመጀመሪያው ነገር ነው። ከዛ ጋር ያለንን ነገር ካስተካከልን ሌላው ነገር ቀላል ይሆንልናል። የሚያስጨንቀንን ነገር ይዘን ራሱ ስንቀርብ ያ የሚያስጨንቀን ነገር ተራ እንደሆነ፣ የሚያልፍ እንደሆነ በደንብ እንረዳለን። ሌላኛው መፍትሄ ደግሞ ምንድን ነው? እዚህ ምድር ላይ እድሜ ልክ እንደማንኖር ማወቅ ነው። ሁላችንም የፈለገ ያህል ጊዜ ብንኖር ሁላችንም ሟቾች መሆናችንን ማወቅ ነው። ለአንድ ነገር ከሚገባው በላይ የተጨነቅን፣ ከሚገባው በላይ እያሰብን፣ ከሚገባው በላይ የራሳችንን እያስጨነቅን መኖር ያለብንን ህይወት ሳንኖር፣ ማጣጣም ያለብንን life ሳናጣጥም እንዲሁ ህይወታችን ያልፋል። እና ማወቅ ያለብን ነገር ምንድን ነው? ነገሩን ለቀቅ አድርጎ፣ ተወት አድርጎ እንደሚያልፍ፣ እንደሚቀር፣ ሁሉ ነገር የሆነ ጊዜ እንደሚያበቃለት በደንብ ለአይምሯችን መንገር ለዚህ በጣም ትልቅ የ relief ይሰጠናል ብዬ አስባለሁ። እና ይህ የምንጨነቅለት፣ የምናዝንበት፣ የምንተክዝበት ወይም ደግሞ ራሳችንን ከመጠን በላይ የምናስጨንቅበት ህይወት አንድ ቀን ጠፊ ነው፣ ረጋፊ ነው። የሆነ ቀን ጥለነው እንሄዳለን። ስለዚህ በአንድ ጉዳይ ከመጠን በላይ ከማሰብ በዛ ሰዓት የሚገባንን ነገር አድርጎ ለፈጣሪ ሰጥቶ ነገሩን መተው የተሻለ ነገር ነው። አውቃለሁ ሁሉ ነገር ስናወራው እንደሚቀል አይደለም። ብዙ አይነት struggle ወይም ደግሞ ከራሳችን ጋር የምንፈጥረው ግብ ግብ አለ። ግን ይህን ነገር በደንብ መተው አለበት። ይሄ ቪዲዮ በጣም እኔም እናንተም ትጠቀሙበታላችሁ ብዬ አስባለሁ። እንዲሁም ደግሞ በዚህ በዚህ ጉዳይ ላይ እንደዚህ አይነት ሀሳብ share ብታደርጊኝ የምትሉ ከሆነ፣ እንዲሁም በዚህ ሀሳብ ላይ የተለየ ሀሳብ፣ የተለየ ምልከታ ካላችሁ comment ላይ ጻፉልኝ። እንዲሁም በሌላ አይነት ቆንጆ እና አስተማሪ ሀሳብ እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ።